የሰው ልጆችን የወሲብ ታሪክ ስናጠና አንድ ድንቅ ሴት እናገኛለን። እቺ ሴት ታዲያ ለማመን የሚከብድ እጅግ ድንቅ ክስተትን ያሳለፈችና ዛሬ ላይ modern የምንለው ሞራላችንን የሚፈትን ድርጊትን ያደረገች ድንቅ ሴት ናት። እና ዛሬ እንግዲህ ወይ ትፈርዱባታላችሁ ወይ ሞራላችሁን ትፈትነዋለች። የሰው ልጆችን የዘረመል ዲኤንኤ ስናጠና በተለየ መልኩ አውሮፓና ኤዥያ ላይ ከ2 እስከ 6% አሁን ላይ modern human የምንላቸው የሰው ልጆች ውስጥ ወጣ ያለን ከኛ ሁሉ የተለየን ዲኤንኤ እናገኛለን። በዲኤንኤ ውስጥ 2% ማለት እጅግ ትልቅ ነው። በሽታን የመቋቋም አቅም፣ የቆዳ color፣ የፀጉር color፣ ምን ምን ብዙ ነገሮችን ይቀይራል። 2% ዲኤንኤ ውስጥ ብዙ ነው። In fact በእኛና በሰው ልጆችና በቺምፓንዚዎች መካከል 98.8% ተመሳሳይነት፣ almost ወደ 2% ልዩነት ነው ያለው። Imagine እንግዲህ የ2% ልዩነት እዛው 2% ውስጥ ብዙ ሚሊየን ለውጦችን ይይዛል። እና ይሄ ሁላ የሌላ የሰው አይነት ዲኤንኤ እንዴት የሰው ልጆች ውስጥ ተገኘ ብለን ስንጠይቅ በታሪክ አጋጣሚ፣ በሰው ልጆች የዝግመተ ለውጥ አጋጣሚ ድንቅ ክፍተትና ክስተትን እናገኛለን ለማመን የሚከብድ። እሱ ምንድን ነው? እነዚህ አውሮፓውያን ውስጥ ተዳቅሎ ያገኘነው ዲኤንኤ ከምን ዘረመል ጋር ተመሳሳይ ሆኖ ይገኛል? Neanderthals የምንላቸው የሰው አይነቶች ሆኖ እናገኛቸዋለን። እንግዲህ ባለፉት ግማሽ ሚሊየን ዓመታት በሰው ልጆች ዝግመተ ለውጥ ሂደት ወቅት አሁን ላይ የቀረነው እኛ sapiens የምንባለው ብልሆቹ፣ ብልህ ማለት ነው ትርጉሙ፣ ብንሆንም ግን የነበሩት እኛ ብቻ አልነበርንም። ብዙ እንደ ወፍ ዝርያ ሁሉ የተለያየ የሰው አይነት ነበር። ዘር፣ ቀለም፣ color ሳይሆን አይነት፣ በጥንካሬ፣ በቆዳ፣ በአጥንት፣ በምን አቅል ቅርጽ ምናምን ለየት ያለ ግን የሰው ዝርያ Homo የሆኑ የተለያዩ ብዙ ነበሩ እና በተለያዩ ክስተቶች የጠፉ ቢሆንም እኛ ያጠፋናቸውም ቀላል አይደሉም። እና እነዚህ Neanderthals የምንላቸው በዋናነት ኤዥያ ውስጥና Europe ውስጥ ነው evolve ያደረጉት። እኛ ከአፍሪካ፣ ከምስራቅ አፍሪካ በዋናነት ተነስተን፣ አያቶቻችን ተነስተው መስፋፋትና ፍልሰትን ባደረጉበት ወቅት ከነዚህ Neanderthals ከሚባሉት ጋር ፊት ለፊት ተገጣጥመው ነበረ እና ረጅም ጦርነትንም አድርገዋል። ባለፉት 30 ሺህ እና 60 ሺህ ዓመታት እንግዲህ Neanderthals ኦች ጋር ረጅም ግጥሚያን አድርገው ነበር። Neanderthals የምንላቸው ሰው ናቸው፣ ነገር ግን ጠንካሮች ናቸው። Harsh የሆነ environment ን በጉልበት የሚቋቋሙ ጥንካሬና ብርታት ያላቸው ናቸው። እናም ከነዚህ Neanderthals ኦች ጋር እኛ sapiens ኦች የተለያዩ ግጥሚያዎችን ካደረግን በኋላ ለማጥፋት በቅተናል። እጅግ ኃይለኛ መጠፋፋቶች ተካሂደው ነበረ። እነሱ ጦርነቱን አሸንፈው ቢሆን ኖሮ አሁን ላይ የምናውቀው የሰው ልጅ አሁን የምናውቀው አይነት መልኩ አይኖረውም ነበረ። የሰው ልጅ ወጣ ያለ ይኖረው ነበረ። ታዲያ እንደዚህ ሲጠፋፉ የነበሩ የሰው ልጆች እንዴት ዘረመላቸው ተዳቀለ? እንዴት አንዱ አንዱን ከምድረገጽ ዘሩን አይደለም የሰው አይነቱን ያጠፋ ነው እና እንዲህ ያጠፋናቸው አካላት ዘር እንዴት እኛ ዘረመል ውስጥ ሊገኝ ቻለ የሚለው፣ አያቶቻችን ከነዚህ የሰው አይነቶች ጋር ጦርነት ውስጥ በነበሩበት ወቅት፣ በሚጠፋፉበት ወቅት ከመሃል ሁለት ሰዎች ሴክስ አድርገው እንደነበረ ነው ታሪክ የሚያሳየን። ባልሰለጠነ ንቃት ውስጥ የነበረው የሰው ልጅ እንግዲህ ከሱ ለየት ያለ ገጽታ ካለው ሰው ጋር ተራብቶ ተዋልዶ እንደነበረ ግልጽ ታሪክን ያሳየናል ማለት ነው። ዘር አይደለም፣ ቀለም አይደለም፣ ምን አይደለም፣ የሰው አይነት በገጽታም በምንም ከኛ ወጣ ያለ ካለ የሰው አይነት ወልዶ መምጣት ለአንድ ሴት ልጅ እጅግ አስቸጋሪ ፈተና እንደሆነ ለማናችንም ግልጽ ይመስለኛል። ይህም በቀላሉ ለመረዳት እንዴት እዩት መሰላችሁ? ምሳሌ ነው። አሁን ላይ ሴት ልጃችሁ ከዝንጀሮ ዝርያው ወይም ደግሞ ከ alien ማለትም ከምናውቀው ሰው ወጣ ካለ አካል ወልዳ አርግዛ ብትመጣ እንዴት ነው የምታስተናግዷት? Survive ታረጋለችስ? የሆነ ነገር አናደርጋትም? አትገለልም? ልጁ እንዲወገድ አናደርግም? ብዙ ጥያቄዎችን ያስነሳልና እንዴት በዛ ባለፉት 60 ሺህ ዓመታት ውስጥ ባልሰለጠንበት ዘመን ወቅት ያቺ ሴት የተቋቋመችው ኃይለኛ ግርፋት እንደነበረና የዛችን ሴት ወይም የዛን moment ሁኔታ ለመረዳት ስንሞክር እጅግ አስቸጋሪ ይመስላል። አንደኛ እንዴት ልጇ survive ሊያደርግ ቻለ? እንዴትስ ማህበረሰቡ ያ tribe እንዴት ተቀበላት አርግዛ ስትመጣ? እንዴትስ ከነሱ ወጣ ያለ ገጽታ ያለውን ልጅ ስታሳድግ ምንም ሳይደርስበት ለ10,000 ዓመታት survive አድርጎ ዘሩ እንዲህ ሚሊየን ሰዎች ውስጥ ተራብቶ እንዲቆይ እንዴት ሆነ? ምክንያቱም የሰው ልጆች በተለያዩ ምክንያቶች ሲጠፉ ምን ሲሉ ምን ሲሉ ነበርና ይሄ እጅግ ለማመን የሚከብድ ነገር ነው። ሌላው አንዳንዶች እንዴት ያዩታል መሰላችሁ ይህን ነገር? ይሄ survival betrayal ነገር፣ እንደ ክህደት። እኛ አንድ ወዳጄ ነው ያለኝ ይሄንን፣ እኛ ለ survival ስንዋጋ እሷ ተደብቃ ሄዳ ወለደች። ይሄ እንግዲህ እንደ ክህደት ነው መታየት ያለበት እንጂ እንደ ታሪካዊ ጀግና ልታይ አይገባም ብሎኝ ነበር። ነገር ግን ተደፍራ ቢሆንስ እንዲህ ነው ብለን መፍረድ ባንችልም ግን ክስተቱ ቀላል የማይባል moment happen እንዳድርጎ እንደነበርና በሰው ልጆች የዝግመተ ለውጥ ታሪክ ውስጥ እጅግ ድንቅ የሆነ ክስተትና ያልተፈታ ክፍተት ሆኖ እናገኘዋለን። ታዲያ ያቺ ሴት ከነዚህ የሰው አይነቶች ወልዳ መምጣቷ ዛሬም ድረስ የነዛ የሰው አይነቶች Neanderthals የምንላቸው ዘረመላቸው እንዲህ ሚሊየን ህዝቦች ውስጥ ተራብቶ በዝቶ ለመቆየት አስችሎታል። የሁለት ሰዎች ሴክስ ማድረግ እንግዲህ ታሪክን በዚህ መልኩ shape አድርጎት ቀይሮት ዲኤንኤ ላይ የተፈጥሮን ታሪክ በዚህ መልኩ ጽፎት እናገኘዋለን። ዝግመተ ለውጥ እጅግ ድንቅ ክስተቶች ያሉትና የፈጠራ ታሪክ ሳይሆን ዘረመል ውስጥ የተጻፈ የተፈጥሮ እውነት ነው እና እጅግ ብዙ ሊጠኑ የሚገቡ ድንቅ ክስተቶች አሉት ዝግመተ ለውጥ እና አንዱ ይሄ ነው። እጅግ የምደነቅበት ታሪክ ነው። ይህን ይመስላል። Peace out.